ሰላም ሰላም ቤተሰቦች፣ እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ ብያለሁ። እንግዲህ በዛሬ ትምህርታችን ደግሞ እነዚህ ትናንትና አስተምራችኋለሁ ብያችኋለሁ። እነዚህ ፊደላቶች እንማራለን ማለት ነው። እንግዲህ ከነዚህ ፊደላቶች ጋር የተለያዩ ጽሁፎች አሉ፣ ቃላቶች፣ ምንባቦች አሉ። እነሱን ሁሉ እዚህ ላይ እየጻፍን የምንማማር ይሆናል። እስከ መጨረሻው እየጻፋችሁ በደንብ በንቃት ትከታተሉኛላችሁ ማለት ነው። እንግዲህ ያው ይህን ትምህርት ማስተምራችሁ የአንዴ የሁለቴ ብቻ ሳይሆን ሁሌም እስከ መጽሐፉ መጨረሻ ስለምንቀጥል like ያላደረጋችሁ ልጆች like አድርጋችሁ subscribe አድርጋችሁ እስከ መጨረሻው ትከታተሉኛላችሁ ማለት ነው። Okay፣ እንግዲህ እዚህ ጋር ቧ፣ ቷ፣ ቿ ይላል። ሶስት ውስብስብ ፊደላቶችን እናያለን ዛሬ ማለት ነው። ውስብስብ ፊደላት አማርኛ ውስብስብ ፊደላት፣ ውስብስብ ፊደላት፣ ውስብስብ ፊደላት። እንግዲህ ውስብስብ ፊደላት የምንላቸው እንደሚታወቀው አማርኛ አንድ ፊደል ሰባት ቤተሰቦች አሉት። ለምሳሌ ሃን ብንወስድ ሀ አንድ፣ ሁ ሁለት፣ ሂ ሶስት፣ ሃ አራት፣ ሄ አምስት፣ ህ ስድስት፣ ሆ ሰባት አላት ማለት ነው። እነዚህ ቤተሰቦች ናቸው። ሌላኛው ስምንተኛ ፊደል አለች። ብዙ ጊዜ ስለማንጠቀማት ነው እንጂ ስምንተኛ ፊደል ኋ የምንላት እንደዚህ አይነት ፊደል አለች። ለምሳሌ በለ ባሳያችሁ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ካልን በኋላ ስምንተኛ ፊደል ደግሞ ሏ የምትባል ፊደል እንጽፋለን ማለት ነው። ስለዚህ አማርኛ ያው በዋናነት የምንማራቸው ወይ ደግሞ የምትማሯቸው ሰባት ፊደላቶችን በመደዳ ወደዚህ ሲሆን ስምንተኛ ፊደሎች ደግሞ ውስብስብ ፊደላት ይባላሉ። ስለዚህ ዛሬ ስለ እነዚህ ውስብስብ ፊደላት ነው የምንማረው ማለት ነው። ቧ፣ ቷና ቿ የተባሉ ውስብስብ ፊደላቶችን ማለት ነው። Okay, so ቧ፣ ቧ፣ ቷ፣ ቿ። እንግዲህ እነዚህ ሶስት ፊደላቶች ቧ፣ ቷ፣ ቿ እንላቸዋለን ማለት ነው። ቧ፣ ቷ፣ ቿ። እንግዲህ እነዚህ ጽፋችሁ ደብተራችሁ ላይ በደንብ መለማመድ አለባችሁ፣ እንዳትረሷቸው። ቧ፣ ቷ፣ ቿ ይባላሉ ማለት ነው። እሺ፣ እንግዲህ ከዚህ ላይ በመነሳት ቃላቶችን እየመሰረትን እንለማመዳለን። ቃላቶች ትርጉም የሚሰጡ የምትጠቀሙባቸው ቃላቶችን እየመሰረትን መለማመድ ይቻላል። ለምሳሌ እዚህ ጋር ሹራቧ ማለት ይቻላል። አንደኛ ሹ ራ ቧ፣ ሹራቧ ማለት ስትፈልጉ በዚህ መንገድ ነው የሚጻፈው ማለት ነው። ስለዚህ እችን ፊደል ተጠቀምናት ማለት ነው። ሹራቧ፣ ሹራቧ። ከዛ ባቷ፣ ባቷ፣ ባቷ ማለት ይቻላል። ባቷ፣ ባቷ ማለት ይቻላል። ከዛ አማቿ፣ አ ማ ቿ፣ አማቿ፣ አማቿ፣ አማቿ ማለት ትችላላችሁ። ስለዚህ እነዚህ እና ሌሎችንም ቃላቶች እየመሰረታችሁ መለማመድ ትችላላችሁ። እነዚህ ከመጽሐፉ ላይ ያወጣኋቸው ናቸው። ነገር ግን ከራሴ ለምሳሌ መጨመር እችላለሁ። ቧ በሚለው ለምሳሌ አቧራ ማለት ይቻላል። አ ቧ ራ፣ አቧራ የሚል ጨመርኩኝ ከራሴ። እናንተም ከዚህ በላይ እየጨመራችሁ መለማመድ። ቷ በሚለው ደግሞ ለምሳሌ አባቷ ማለት ይቻላል። አባቷ፣ አባቷ፣ ያው እዚች ላይ ቷን ተጠቀምኩኝ ማለት ነው። አማቿ የሚለው ደግሞ አማቿ የሚለው ሟቿ ማለት ይቻላል እኮ፣ ሟ ከዛ ቿ። እንዲያውም ሟ ትላንትና ከተማርነው ውስጥ የሚመደብ ፊደል ነው ማለት ነው። ሟ፣ ቿ ሁለቱም ውስብስብ ፊደላቶች ናቸው። እንዲህ እያላችሁ ሌሎችንም እየዘረዘራችሁ ልምምድ ማድረግ ትችላላችሁ ማለት ነው። Okay፣ ይህን ካልኩኝ አሁን የማሳያችሁ ወይ ደግሞ የምጽፍላችሁ ከኔ ጋር አብራችሁ እየጻፋችሁ ትለማመዳላችሁ። የሀብታሙ መኝታ ቤት የሚል ጽሑፍ አለ። ይህን አብረን እየጻፍን እናነበዋለን ማለት ነው። Okay፣ ይህን አጠፋዋለሁ። እንደዚህ ሳጠፋባችሁ ቪዲዮ ስለሆነ አቁማችሁ እየጻፋችሁ እያቆማችሁ መጻፍ ትችላላችሁ ማለት ነው። Okay፣ አሁን ስለ ጽሁፍ ስለምንጽፍ አብረን ከኔ ጋር ትጽፋላችሁ። የሀብታሙ መኝታ ቤት ይላል። የሀብታሙ መኝታ ቤት፣ መኝታ ቤት። Okay። ስለዚህ አሁን የሀብታሙ መኝታ ቤት አልን ማለት ስለ ሀብታሙና ስለ መኝታ ቤቱ ልናወራ ነው ማለት ነው። Okay፣ እንግዲህ እንጀምራለን። ይሄ ርዕስ ይባላል። ሀብታሙ ሁልጊዜ ከትምህርት ቤት ሲመለስ ለመጫወት ይቸኩላል ይላል። ሀብታሙ ሁል ጊዜ ከትምህርት ቤት ሲመለስ ለመጫወት ይቸኩላል። ለመጫወት ይቸኩላል። አራት ነጥብ። አራት ነጥብ ካረኩ በኋላ የደንብ ልብሱንና ቦርሳውን ባገኘበት ቦታ ይጥላል። የደንብ ልብሱንና ቦርሳውን ባገኘበት ቦታ ይጥላል። ይጥላል ትላላችሁ ማለት ነው። እሺ፣ ባገኘበት ቦታ ይጥላል። አንድ ቀን እናቱ ወደ መኝታ ቤቱ ገቡ። አንድ እንዳልሸፍናችሁ፣ አንድ ቀን እናቱ ወደ መኝታ ቤቱ ገቡ። አራት ነጥብ። ሀሳብ ባለቀ ቁጥር አራት ነጥብ ካስቀመጥን ሀሳቡ አልቋል ማለታችን ነው። እሺ፣ መኝታ ቤቱ ተዝረክርኮ አዩ። መኝታ ቤቱ ተዝረክርኮ አዩ። ተዝረክርኮ አዩ። ሀሳቡ ስላለቀ አሁንም አራት ነጥብ። ተዝረክርኮ አዩ። ከዛ በጣም ተናደዱ። በጣም ተናደዱ። በጣም ተናደዱ። በጣም ተናደዱ። እሺ፣ ሀብታሙን ጠሩትና ጥፋትህን አውቀሃል ሲሉ ጠየቁት። ሀብታሙን ጠሩትና እንደዚህ ይደረጋል። የሰው ሀሳብ ሲሆን ትምህርተ ጥቅስ ይባላል። ይህን እናስቀምጣለን ማለት ነው። ከዛ እሷ እንዳለችው ልክ ጥፋትህን አውቀሃል ብለን እንጠይቀዋለን። ጥፋትህን አውቀሃል አውቀሃል ሲሉ ጠየቁት። ሲሉ፣ እሺ፣ አሁን ሲሉ ጠየቁት፣ ሲሉ ጠየቁት። ከዛ አዎ እማዬ አለ። ከዛ አዎ እማዬ ያልኩበት ምክንያት ይቺ ቃል አጋኖ ስላለች ነው ማለት ነው። ቃል አጋኖ አለ ማለት በንግግራችሁ ንግግራችሁን ከፍ ማድረግ እንዳለባችሁ የሚያሳይ ነው ማለት ነው። ወይ ደግሞ ስሜት እንደጨመራችሁበት የሚያሳይ ነው ማለት ነው። እነዚህ ትምህርተ ጥቅስ የሚባሉት ደግሞ የሰው ሀሳብ፣ የሰው ድምፅ መሆኑን ለማሳየት የምንጠቀማቸው ናቸው ማለት ነው። ከዛ አዎ እማዬ አሁን አስተካክላለሁ አለ ይልና አራት ነጥብ ሀሳብ ጨረሰ ማለት ነው። ከዚያ ወዲያው የደንብ ልብሱን ከአልጋው ራስጌ ባለው ቁም ሳጥን ውስጥ አጣጥፎ ከተተ ይለናል ማለት ነው። ስለዚህ ይህን ካልኳችሁ ይህን ቪዲዮውን ታቆሙትና ትጽፋላችሁ። ከዛ ስላላለቀ ሀሳቡ ከላይ በኩል አጥፍቼ ደግሞ እቀጥላለሁ ማለት ነው። Okay እሺ፣ ይህን የሀብታሙ መኝታ ቤት ቦርሳውን ከፊት ለፊት ካለው ከፊት ለፊት ካለው መደርደሪያ ላይ አስቀመጠ። መደርደሪያ ላይ አስቀመጠ። አራት ነጥብ አስቀመጠ። ጫማውን ካልጋው ስር አኖረ። ጫማውን ከአልጋው ስር አኖረ አኖረ። እናቱ ተመልሰው መጡ። እናቱ ተመልሰው መጡ። አራት ነጥብ። እናቱ ተመልሰው መጡ። ሳቅ አሉና አቅፈው ሳሙት። ሳቅ አሉና አቅፈው ሳሙት አራት ነጥብ ብሎ ያበቃል ማለት ነው። ስለዚህ በዛሬ ትምህርታችሁ ይህን ሁሉ ሰፊና ረዥም የሆነ ጽሑፍ መጻፍ ቻላችሁ ማለት ነው። ማንበብም ቻላችሁ። ስለዚህ እንደ አጠቃላይ ሁሉንም በአንድ ላይ ለማንበብ እዚህ ላይ ይሄ ሀ ብታሙ ሀብታሙ ሁል ጊዜ ከትምህርት ቤት ሲመለስ ለመጫወት ይቸኩላል። የደንብ ልብሱንና ቦርሳውን ባገኘበት ቦታ ይጥላል። አንድ ቀን እናቱ ወደ መኝታ ቤቱ ገቡ። መኝታ ቤቱ ተዝረክርኮ አዩ። በጣም ተናደዱ። ሀብታሙን ጠሩትና ጥፋትህን አውቀሃል ሲሉ ጠየቁት። አዎ አዎ እማዬ፣ አሁን አስተካክላለሁ አለ። ወዲያው የደንብ ልብሱን ከአልጋው ራስጌ ባለው ቁም ሳጥን ውስጥ አጣጥፎ ከተተ። ቦርሳውን ከፊት ለፊት ካለው መደርደሪያ ላይ አስቀመጠ። ጫማውን ከአልጋው ስር አኖረ። እናቱ ተመልሰው መጡ። ሳቅ አሉና አቅፈው ሳሙት ይለናል ማለት ነው። ስለዚህ ይሄ ዛሬ ያነበባችሁት ሙሉ የዛሬ ጽሑፍ የዛሬ ምንባባችን ነው ማለት ነው። ስለዚህ በነገ ትምህርታችን የምንማራቸው የምናያቸው ውስብስብ ፊደላቶች ኗ እና ኟ የሚባሉ ፊደላቶች ናቸው ማለት ነው። እዚህ ላይ እንደምትመለከቷቸው so በየትምህርታችን ምንባብ ይኖራል፣ ጥያቄ ይኖራል፣ ቃላት ምስረታ ይኖራል። የተለያዩ ይዘቶች ያሏቸው ትምህርቶችን በየቪዲዮአችን እናያለን። እናንተ ግን እንዳያመልጣችሁ like፣ subscribe እና share ማድረጋችሁን እንዳትረሱ ማለት ነው። ከዚህ በተጨማሪ በውስጥ መስመር ተማሪዎች እናስተምራለን። ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ይደውሉልናል። እዚያ ላይ እናወራና በሳምንት 5 ቀን በቀን አንድ አንድ ሰዓት እናስጠናቸዋለን ማለት ነው። ካላቸው ትርፍ ጊዜ ላይ አንድ ሰዓት በቀን ይጠቀማሉ። እኛ ጋር እየተማሩ፣ እያነበቡ፣ እየጻፉ ይለማመዳሉ ማለት ነው። ስለዚህ ማንኛውም ተማሪ ካለበት ሆኖ ስራውን እየሰራ እኛ ጋር ትምህርት ማግኘት ይችላል ማለት ነው። So ስልካችን እዚህ ላይ መውሰድ ትችላላችሁ። አሊያም ደግሞ description ላይ link ስላለ link ኡ ስትጫኑት ቀጥታ ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ወደኛ ያመጣችኋል ማለት ነው። ይህን ማድረግ ትችላላችሁ። በተረፈ እስከዚህ አብራችሁ ስለቆያችሁ ከልብ አመሰግናችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።